ሰላም guys፣ እንዴት ናችሁ? በዛሬ ቪዲዮአችን በብዙዎቻችሁ request መሰረት እኔም ይጠቅማችኋል ብዬ ስላሰብኩኝ አንድ በ2018 forex trading መጀመር የሚፈልግ ሰው ማድረግ ያሉበትን ነገሮችና ማድረግ የሌሉበትን ነገሮች ከራሴም experience፣ እኔ ካለፍኩባቸው ነገሮች፣ አመታትን ከወሰዱብኝ በኋላ ያወቅኳቸውን ወይም ደግሞ የሰራኋቸውን ስህተቶች እናንተ እንዳትደግሟቸው ከራሴም experience አጠቃላይ ማድረግ ያሉባቸው ነገሮችና ማድረግ የሌሉባቸው ነገሮች፣ እኔ forex trading ን በ2018 ብጀምር ላደርግ የምችላቸውን ነገሮች ለእናንተ share አረጋችኋለሁ፣ key የሆኑ point ኦችን። ስለዚህ ይህን ቪዲዮ ከመጀመራችሁ በፊት ሁላችሁም subscribe ማድረጋችሁን ይህን ቻናል እርግጠኛ ሁኑ። Share አድርጉ፣ like አድርጉ። More የተሻሉ content ኦችን ከዚህ በኋላ ለእናንተ ይዤላችሁ እየመጣው ስለሆነ፣ ቲክቶክ ላይ ነበር የምታውቁን። ከዚህ በኋላ ደግሞ ያው ዩቲዩብ ላይ በሰፊው ስለመጣን like፣ subscribe እያደረጋችሁ ጀምሩ። ወደ ቪዲዮ። እሺ፣ ያው እንደ ማንኛውም ቢዝነስ forex trading ን ለመጀመር ስናስብ ያው ዓለማችን ላይ እንዳሉ እንደ የትኛውም ቢዝነስ መጀመሪያ ለዛ ነገር interested መሆን መቻል አለብን። ፍላጎት ሊኖረን ይገባል። ያ ማለት ምን ማለት ነው? Just የሆነ ሰው motivate ስላደረገን social media ላይ ምናምን ሳይሆን ትክክለኛ reason ይዘን give up እንዳናረግ የሚያደርገን መጀመሪያ የጀመርንበት reason ኣችን ስለሆነ መጀመሪያ strong የሆነ reason ይዘን መግባት መቻል አለብን። Just ሀብታም ለመሆን የሚለው ነገር ብዙም አጥጋቢ እንትን አይደለም። ስለዚህ reason፣ ጥሩ reason ይዘን መግባት አለብን። ያው ሁሉም ሰው የ personal የሆነ የራሱ reason ሊኖረው ይችላል። ስለዚህ trading ላይ ስንመጣ ሁሉም ሰው የየራሱን reason፣ strong የሚለውን reason ማስቀመጥ አለበት። Because ሁሌም give up ሊያደርግ ሲል give up እንዳያደርግ የሚያደርገው ያ reason ኑ ስለሆነ ማለት ነው። እኔንም ጨምሮ ብዙ trader ኦች give up እንዳያደርጉ የሚያደርጋቸው የጀመሩበት reason ነው። ሀብታም ለመሆን ብሎ ዝም ብሎ የጀመረ ሰው ቢቀርብኝስ፣ እንደ ማንኛውም ሰው ብኖርስ ብሎ ስለሚያስብ strong የሆነ reason ያስፈልጋል። ሌላኛው ደግሞ ያው እንደ ማንኛውም ቢዝነስ ካፒታል ይጠይቃል። Forex trading ራሱን የቻለ ካፒታል የሚጠይቅ ስራ ነው። ስለዚህ forex trading ላይ ከመግባታችሁ በፊት ማንኛውም ሰው መጀመሪያ ወይ ገንዘብ፣ የሆነ ያክል ገንዘብ save አድርጋችሁ መግባት አለባችሁ። በቂ ነው የምትሉትን ያክል ገንዘብ save አድርጋችሁ መግባት አለባችሁ። ካልሆነ ደግሞ እናንተ trading ላይ እየተማራችሁ ወይ የተወሰነ እየተንቀሳቀሳችሁ በጎን support እናንተን የሚያደርጋችሁ side income፣ side hustle ሊኖራችሁ ይገባል ማለት ነው። Side income የምታገኙበት። ካልሆነ forex trading ላይ ካፒታል ከሌላችሁ ብዙ አይነት ነገሮች ይመጡባችኋል ማለት ነው። Trading ኣችሁ ላይ ብዙ greedy እንድትሆኑ ያደርጋችኋል። Fear እንዲገጥማችሁ ያደርጋችኋል። ብዙ ነገሮችን balance ማድረግ አትችሉም። Because ገብታችሁ የሆነ አይነት ካፒታል ከሌላችሁ trade ማድረግ ስለማትችሉ ያ ነገር ደግሞ ሳይኮሎጂያችሁን ያበላሸዋል ማለት ነው። ሌላኛውና ሶስተኛው ነገር ደግሞ ያው ብዙዎቻችን ወደ trading ስንገባ የምንሰራው ስህተት high የሆነ expectation ከ forex trading እንጠብቃለን። ያ ማለት ምን ማለት ነው? ብዙዎቻችን የምንጀምረው መጀመሪያ በሆኑ ሰዎች influence ተደርገን ስለሆነ ወይም ደግሞ በሆኑ ሰዎች በጣም motivate ተደርገን ስለሆነ ያ ነገር ከ market ወይም ደግሞ ከ forex trading ስንገባ high የሆነ expectation እንዲኖረን ያደርጋል። ያ ማለት ምን ማለት ነው? ከገባን በ3 ወራችን profitable ሆነን የሆነ ሀገር ሄደን የሆነ አይነት መኪና ገዝተን ምናምን እንደዚህ አይነት ይሆናል አይደለም። Over የሆነ expect እናደርጋለን እና ያ ነገር ደግሞ over expect ስናደርግ ከ market ኡ ሁሌም ያ ነገር እኛን greedy እንድንሆን እያደረገን ነው የሚመጣው ማለት ነው። Because ያ reality ው አይደለም። Social media ላይ የምናየው ነገር በሙሉ እውነት ነው ማለት አይደለም። ስለዚህ someone መኪና ሲያሳየን ምናምን ምናልባት 5 ዓመት 6 ዓመት ፈጅቶበት ሊሆን ይችላል ያ ሰው። እኛ ግን በ3 ወር ያንን ነገር ማድረግ አንችልም። ስለዚህ ጎላችን ይሆናል አይደለም፣ shortcut አይነት ነገሮችን እንፈልጋለን። በዛ time ላይ እኛ ሞክረን የተወሰኑ ነገሮችን አልሳካ ሲለን የተለያዩ VIP signal ኦችን ለመውሰድ እንሞክራለን። የተለያዩ group ኦች ላይ እየገባን VIP channel ኦች ላይ signal ኦችን ለመውሰድ ምናምን እንሞክራለን። Shortcut ኦችን እንሞክራለን። ያ የሚሆንበት ምክንያት ምንድነው? ገና forex trading ን መጀመሪያ ስናስብ ወይም ለመግባት ስናስብ ለ forex high የሆነ expectation፣ over የሆነ expectation በመስጠት ነው። ያ ማለት ምን ማለት ነው? Social media ላይ ሁሉም ሰው ፍጹም የሆነውን ማንነቱን ነው ሊያሳየን የሚሞክረው። በዛ ሰዓት ደግሞ እኛ ያንን ነገር ተቀብለን በ3 ወር በ6 ወር ያንን ነገር ማምጣት እንድንችል አድርገን ስለሆነ mindset ኣችን የምንለው በዛ ሰዓት greedy እንሆናለን፣ over leverage እንጠቀማለን፣ over trade እናደርጋለን። Gamble ለማድረግ ነው የምንሞክረው። እውቀቱ ሳይኖረን just gamble ለማድረግ ነው የምንሞክረው። ስለዚህ ያ ነገር ደግሞ more እኛን እየጎዳን ይመጣል ማለት ነው። Trading ላይ give up እንድናደርግ ያደርገናል። ስለዚህ trading ላይ ስንገባ low የሆነ expect ወይም ደግሞ እንደ ማንኛውም ቢዝነስ አክብረን ነው። አሁን ለምሳሌ የሆነ ዶክተር ተመርቄ ምናምን 8 ዓመት ተምሬ ስወጣ ቤት መኪና ምናምን በ1 ዓመቴ ምናምን እገዛለሁ ብሎ expect አያደርግም አይደለም። እንደዛ ሁሉ trading ላይ ስትመጡ እንደ ማንኛውም ስራ እንደ ማንኛውም ቢዝነስ አክብራችሁት የሚገባውን ጊዜ ሰጣችሁት በዛ ጊዜ ውስጥ ይህን ያህል ብላችሁ የሆነ ትንሽዬ ጎል ማስቀመጥ እንጂ የሆነ አይነት ቅዠት የሆነ ዓለም ውስጥ መግባት የለባችሁ ማለት ነው። ስለዚህ አሁንም እንደዚህ አይነት ነገር አስባችሁ ወደ trading የመጣችሁ ሰዎች ካላችሁ ይህን ነገር ለእናንተ መናገር እፈልጋለሁ። Trading የሆነ short term የሚመጣ ነገር የለም፣ ወይም ደግሞ short cut የለውም። It takes time፣ ጊዜ ይወስዳል። ምናልባት someone አንድ ዓመት ሊፈጅበት ይችላል። Someone 6 ወር፣ someone 2 ዓመት፣ 3 ዓመት ከዛም በላይ ሊፈጅባቸው የሚችሉ ሰዎች አሉ። እኔ 2 ዓመት ተኩል ነው ለምሳሌ የፈጀብኝ። ከዛ በላይ የፈጀባቸው ሰዎች አውቃለሁ። ከዛም በታች የፈጀባቸው የተማሪዎች ምናምን አሉ። ስለዚህ ያ ነገር እናንተ ለ trading የሰጣችሁት ጊዜ ነው የሚወስነው። ስለዚህ high የሆነ expect ሳታደርጉ ከ market የሚገባውን ክብር ሰጣችሁት በ dedication እያንዳንዱን ነገር እየተከታተላችሁ experience ለማድረግ ሞክሩ። በዛ መንገድ ነው እንጂ የሆነ አይነት social media ላይ ባየነው ሰው ምንም አይነት ነገር መፍጠር አንችልም ማለት ነው። በዛ አይነት መንገድ low የሆነ expect ስናደርግ ነው ከ market ኡ የተሻለ ነገር ልናገኝ የምንችለው፣ ወይም ደግሞ forex trading በዛ መንገድ ነው ጥሩ ወይም ደግሞ professional የሚባል mindset build ልናደርግ የምንችለው ማለት ነው። Okay፣ አራተኛና ሌላው ነገር ደግሞ journey ያችንን መውደድ ነው፣ ወይም ደግሞ እያለፍንበት ያለውን የምናልፍበትን journey መውደድ ወይም ደግሞ ያንን ነገር መቀበልና accept ማድረግ ያስፈልጋል። ያ ማለት ምን ማለት ነው? Just goal ኣችንን ብቻ እያሰብን someone social media ላይ የሚያሳየንን የሆነ ሀገር ሂዶ ዱባይ ምናምን እንደዚህ አይነት ነገሮች stuff እንደዚህ አይነት ነገሮችን ብቻ አስበን አይደለም trading ላይ መምጣት ያለብን። Journey ው መውደድ መቻል አለብን። ያ ማለት ምን ማለት ነው? Failure ይኖራል። ያንን ነገር accept ማድረግ አለብን። Loss ኦች ይኖራሉ፣ የሆነ ተስፋ መቁረጦች ይኖራሉ፣ ብዙ አይነት ነገሮች ይኖራሉ። የእነዛን ነገሮች accept አድርገን ከጎላችን እንደማይበልጥ እያሰብን ነው journey ያችንን ወደን መቀጠል ያለብን ማለት ነው። መንገዱን መውደድ መቻል አለብን። ሁሌ win ልናደርግ አንችልም። ለምን 100 ዓመት trade አናረግም? የ100 ዓመት experience ለምን አይኖረንም? Trading probability ነው። ሁሌም win ማድረግ አይቻልም። Loss ኦች ይኖራሉ ምናምን። ስለዚህ እነዛ up and downs ኦች ስለሚኖሩ ሁሌም journey ያችንን መውደድና መቀበል መቻል አለብን። መንገዱን እያለፍንበት ያለውን መንገድ፣ የምናልፍበትን መንገድ ከወዲሁ አስቦ ያንን ነገር accept ማድረግ ያስፈልጋል። Give up እንዳናረግ ያ ነገር ስለሚጠቅመን ማለት ነው። ቀድመን ካሰብንበት ያ ነገር እንትን አይለንም። ስለዚህ journey ውን መውደድ መቻል አለብን። እንደውም አንድ የሚባል አባባል አለ። ምንድነው አባባል? የሆነ ቦታ መድረስ እየፈለገ ከሚራመድ ሰው ይልቅ መራመድ ስለሚወድ የሚራመድ ሰው ቀድሞ ይደርሳል። Because journey ውን ይወደዋል፣ መራመዱን ይወደዋል፣ የሚሄድበትን መንገድ ይወደዋል። ያኛው ሰውዬ ግን just goal ኡን ብቻ ነው እያየ ያለው። ስለዚህ ቀድሞ የሚደርሰው ይሄኛው ነው። ስለዚህ እናንተም journey ያችሁን accept አድርጋችሁ የምታልፉበትን መንገድ መቀበል አለባችሁ ማለት ነው። ከዛ በመቀጠል ደግሞ ምንድነው habit ኣችሁን ማስተካከል መቻል አለባችሁ። Trading experience ይጠይቃል ብያችኋለሁ። ስለዚህ ይሄን experience ደግሞ የምታመጡት like በየቀኑ routine ኣችሁን በማስተካከል፣ የየዕለት habit ኣችሁን በ dedication እያንዳንዱ ነገር በመከታተል፣ በ patience እያንዳንዱ ነገር በመከታተል ነው። ስለዚህ ሰው የሚኖረው አንድ የሚባል ነገር አለ። ሰው የሚኖረው የየዕለት ልምዱን ነው እንጂ የሆነ ቀን ዝም ብሎ ቁጭ ብሎ እኔ እንደዚህ ሆናለሁ፣ እኔ እንደዚህ ሆናለሁ ስላለ ምንም የሚፈጠር ነገር የለም። በየዕለቱ የምናደርጋት ትንሽ ነገር ተጠራቅማ ነው የሆነ አይነት ሰው የምታደርገን የሆነ ሰዓት ላይ ማለት ነው። ስለዚህ የየዕለት ልምዳችንን፣ ይሄ daily habit ኣችንን፣ daily routine ኣችንን ማስተካከልና ለ trading እንዲመች አድርገን ማመቻቸት መቻል ይኖርብናል ማለት ነው። ሌላኛው ነገር ደግሞ trade የምናደርግባቸው የተለያዩ platform ኦችን እንዴት ነው በቀላሉ ኢትዮጵያ ውስጥ ያሉ access ማድረግ የምንችላቸው ነገሮች መለየት የምንችለው ነው። ያ ማለት አሁን ላይ እንደ ድሮ trading ያን ያህል ብዙ ካፒታል የሚፈልግ ነገር አይደለም። Because prop firm የሚባሉ የራሳቸውን የቻሉ company ዎች አሉ። እነዛ company ዎች more ስለነሱ በሌላ ቪዲዮ comment ላይ ጻፉልኝና interested ከሆናችሁ በሌላ ቪዲዮ በደንብ ሰራላችኋለሁ። Prop firm እና broker የሚባሉ ሁለት አይነት እንትኖች አሉ። ካፒታል የሌላችሁ ልጆች በ prop firm trade ማድረግ ትችላላችሁ። የሚሰጧችሁ እነሱ ራሱን የቻለ challenge ኦች አሉ። እነዛን challenge ኦች ካለፋችሁ live account ይሰጧችኋል። ስለዚህ trade ታደርጋላችሁ። Profit የምትሰሩትን profit እያወጣችሁ እነሱ leverage ይሰጧችኋል ወይም ደግሞ እነሱ ካፒታል ይሰጣችኋል። ከዛ በኋላ እናንተ የምትሰሩትን profit ከዛ prop firm ማውጣት ትችላላችሁ ማለት ነው። እንደዚህ አይነት ወይም አለ አሁን ላይ። ሲቀጥል live ላይ ደግሞ ካፒታል ያላችሁ ልጆች live trade ኦች የምታደርጉ ሰዓት ብዙ አይነት broker ኦች ለኢትዮጵያውን አመች የሆነ Exness አለ። Exness ላይ account ከፍታችሁ trade ማድረግ ትችላላችሁ። ሌሎችም broker ኦች አሉ ለኢትዮጵያ አመች የሆኑ። Exness ግን more የተሻለ ለኢትዮጵያውያኖች የተሻለ opportunity ይሰጣል ብዬ ስለማስብ ነውና እንደዚህ አይነት ቦታ ላይ ገንዘባችሁን አስገብታችሁ trade ማድረግ ትችላላችሁ። በምን አይነት መንገድ ነው፣ እንዴት ነው የሚለውን ነገር more ስለነዚህ detail በሌሎች ቪዲዮዎች የምሰራላችሁ ይሆናል ማለት ነው። እሺ፣ ያው እስካሁን ያየናቸውን ነገሮች በሙሉ በደንብ አስበንበትና እነዚህ ነገሮች አውቀን ወደ trading ከገባን በኋላ ዋነኛው የሆነው ነገር ስትራቴጂ ነው፣ ወይም ደግሞ እንዴት ነው trade የምናደርገው የሚለው ነገር ነው። ስትራቴጂ የምንለው ነገር ማለት ነው። በምን አይነት መንገድ ነው trade የምናደርገው የሚለው ነገር። ይሄ ነገር እውነት ለመናገር አሁን ላይ trading ን ለመማር ወይም ለማወቅ እንዴት trade እናደርጋለን ለሚለው ነገር ያን ያህል ከባድ ጊዜ ላይ አይደለም ያለነው። ብዙ ነገሮች ቀላል ናቸው። ኢንተርኔት አለ። ስለዚህ ዩቲዩብ ላይ ብዙ አስተማሪዎች አሉ፣ ብዙ አይነት ስትራቴጂዎች አሉ፣ ብዙ አይነት የ trading style ኦች አሉ። ስለዚህ እነዛን ነገሮች ከኢንተርኔት ወይም ከዩቲዩብ መማር ትችላላችሁ። ብዙ አይነት ቪዲዮዎች አሉ ስለ trading የተሰሩ ማለት ነው። ነገር ግን ምናልባት እኔም አሁን ከራሴ experience ብዙ ሰውም ሰምታችሁ ከሆነ ዩቲዩብ ላይ የተማርኩት ነገር ግን ዩቲዩብ ላይ የተማርኩት ነገር የተወሰነ እኔን አልጠቀመኝም ምን ሲባል ሰምታችሁ ሊሆን ይችላል። ያ የሚሆንበት ምክንያት ዩቲዩብ ላይ እውነት ለመናገር እውቀቶች አሉ፣ በደንብ forex trading መግለጽ የሚችሉ ብዙ አይነት ቪዲዮዎች አሉ ዩቲዩብ ላይም የተለያዩ social media ዎች ላይ። ነገር ግን እነዚህ ነገሮች ቢኖሩ ራሱ እኛ የሆነ አይነት mentor እስካልያዝን ድረስ structured የሆነ ነገር አናገኝም። ያ ማለት ምን ማለት ነው? ዩቲዩብ ላይ ዛሬ ለምሳሌ ስለ ICT ካየን የሆነ ቪዲዮ፣ የሆነ ሰው ደግሞ ስለ ICT ሌላ የሚሰራው ቪዲዮ እናያለን። Price action የምናይ ከሆነ የሆነ ሰው ደግሞ በሌላ መንገድ price action የሚያይበት መንገድ፣ የብዙ ሰው opinion ኦችን ማየት እንሞክራለን። የራሴም experience ስላለኝ ማለት ነው። ስለዚህ ዛሬ የሆነ አይነት ዩቲዩብ ላይ የሆነ አይነት ቪዲዮ ሳይ እሱ ላይ እሱን ተጠቅሜ የሆነ trade ለመግባት ሞክራለሁ። ነገ ደግሞ የሆነ ሰው ቪዲዮ ሳይ የዛን ሰው ቪዲዮ ደግሞ አይቼ trade ለማድረግ ሞክራለሁ። ያ ማለት የሆነ trading style ላይ ወይም የሆነ trading strategy ላይ stick ማድረግ አልችልም ማለት ነው። ያን stick የምናደርገው የግድ የሆነ ሰው structure እጃችንን ይዞ የሆነ አይነት structure ሲያሳየን ነው። በዚህ ዘመን mentor ወይም የ trading mentorship ኦችን mentor መደረግ ያለባችሁ እውቀት ለማግኘት ብቻ ሳይሆን structured የሆነ ነገር ለማግኘት ነው። አንድ ነገር ላይ stick ለማድረግ ካልሆነ በስተቀር ዩቲዩብ ላይ ማንኛውም እውቀት አለ። የትኛውም አይነት የ trading እውቀት ዩቲዩብ ላይ አለ። ከዩቲዩብ ውጭ የለም የትም። ሁሉም ቦታ ሁሉም ነገር ዩቲዩብ ላይ አለ። ነገር ግን structured በሆነ መንገድ ያንን ነገር ማግኘት ዩቲዩብ ላይ ይከብዳል። Because ዛሬ የሰማንን ቪዲዮ አየን፣ ነገ የሰማንን ደግሞ እናያለን። የብዙ ሰዎችን ስናይ መጨረሻ ላይ እኛ የሆነ አይነት ስትራቴጂ ሳናገኝ ውዝግብ ይሆናል አይደለም፣ በጣም እየተወዘጋገብን ከአንዱ ወደ አንዱ ስትራቴጂ እየዘለልን ምንም አይነት profitable ወይም ደግሞ consistency ሳናገኝ እንቀራለን ማለት ነው። ስለዚህ ያው ይህንን ነገር ለማስተካከል mentorship ኦችን እየፈለጋችሁ፣ የተለያዩ mentor ኦችን እየፈለጋችሁ ብትማሩ የተሻለ ነገር ታገኛላችሁ። Forex trading ን ለመጀመር ያሰባችሁ ሰዎች ማለት ነው። ስለዚህ ዩቲዩብ ላይ መማር ትችላላችሁ እንደነገርኳችሁ። ነገር ግን structured የሆነ ነገር ስለሌለ ያ ነገር more ጊዜ እንዲፈጅባችሁ ያደርጋል። ጊዜ የሆነ እኔ አሁን ብዙ ጊዜ ፈጀብኝ የምለው ይሄንን በማለት ነው። Because ዩቲዩብ ላይ ብዙ አይነት ስትራቴጂዎች አሉ። ሁሉንም ለመጠቀም ስንሞክር ዛሬ አንድ trade lose ሳደርግ ይህ ስትራቴጂ አይሰራም ብዬ ሌላ እንድሞክር ያደርገኛል። ያ ነገር more እኛን ይጎዳናል። ስለዚህ ይህንን ለማስቀረት የሆነ ስትራቴጂ ላይ stick እንድታደርጉ የተለያዩ mentorship ኦችን፣ mentor ኦችን በመውሰድ ራሳችሁ ላይ invest በማድረግ ስለ trading ያላችሁን እውቀት ከፍ ማድረግ ትችላላችሁ ማለት ነው። Okay guys፣ እነዚህን እስካሁን ያወራንባቸውን ሀሳቦች trading ላይ apply ማድረግ ከቻላችሁ እርግጠኛ ነኝ በአጭር ጊዜ ውስጥ profitable እንደምትሆኑ ወይም ደግሞ consistency እንደምታገኙ እርግጠኛ ነኝ። Because trading ከእነዚህ ነገሮች አይወጣም። ስለዚህ እነዚህን ሀሳቦች consider አድርጓቸው። በ2018 trading መጀመሪያ ያሰባችሁ ሰዎች እነዚህ ነገሮች consider አድርጓቸው። ምናልባት ከዚህ በፊትም የጀመራችሁ ሰዎች ይህን ቪዲዮ የምታዩት ካላችሁ ምናልባት ከዚህ ነገር ብዙ ነገር ትማሩበታላችሁ ብዬ አስባለሁ። Yeah guys፣ የዛሬ ቪዲዮአችን ይህን ይመስላል። እንደዚህ አይነት የ trade tip ኦችን ለማግኘት፣ የተለያዩ እንትኖችን ለማግኘት የኛ social media ገጾች follow አድርጉ። ቴሌግራማችንን፣ ኢንስታግራም፣ ዩቲዩባችንንም subscribe አድርጋችሁ ቲክቶክ ላይ የምንለቃቸው ነገሮች ስላሉ እነዚህ ነገሮች follow አድርጋችሁ የኛ social media መከታተል ትችላላችሁ ማለት ነው። ቴሌግራም ላይ free educational content ኦችን፣ ለእናንተ ይጠቅማል ብዬ የማስበውን የ trading content ኦችን ቴሌግራም ላይ በሰፊው ዛሬ ስለምለቅ፣ live ላይ አብረን trade ኦችን take ስለምናደርግ ቴሌግራም ቻናላችንን join አድርጉ። Link description ላይ ያለላችሁ፣ የሁሉም link description ላይ ያለላችሁ። ይመቻችሁ guys። መልካም ቀን፣ መልካም የ trading ዘመን ይሁንላችሁ። 2018 ጥሩ ነገር አግኝታችሁ profitable ናችሁ። በሚቀጥለው ዓመት ደግሞ ብዙ ነገሮች ተቀይረውላችሁ የምንገናኝበት ዓመት ያርግላችሁ። ለሁላችንም ያርግልን። መልካም ዓመት ይሁንላችሁ guys።